የትምህርት ኤግዚቢሽን ተማሪዎችና መምህራን በዓመት ውስጥ የሰሯቸውን የፈጠራ ስራዎች ለታዳሚያን ማለትም ለወላጆች፣ ለመምህራን፣ ለተማሪዎችና ሌሎች ባለድርሻ አካላት የሚያሳዩበት ልዩ ዝግጅት ነው። ትምህርት ቤቶች የፈጠራ ስራ ኤግዚቢሽን ማዘጋጀታቸው ተማሪዎች በ theory የተማሩትን ትምህርት በተግባር እንዲማሩት፣ የተማሪዎች የፈጠራ ስራን እንዲያሳድጉ ይረዳል። በተጨማሪም ሀገራችን የያዘችውን ከግብርና መር ወደ ኢንዱስትሪ መር ለምታደርገው ሽግግር ጉልህ አስተዋጽኦ ያበረክታል። በዛሬው ፕሮግራማችን የዋበል ወረዳ ግንቦት 20 ትምህርት ቤት የተካሄደውን የወረዳ ትምህርት ኤግዚቢሽንና የፈጠራ ስራ እናስቃኛችኋለን። መልካም ቆይታ።
Periscope ነው የሚባለው። Periscope ለማየት የምንገለገልበት በተለይም ባህር ሰርጓጆች ወይም በባህር ውስጥ የሚሰሩ ሰዎች፣ የሚመራመሩ ሰዎች የሚሰሩበት መሳሪያ ነው። ስለዚህ ከዚህ ሆነን ስንመለከት አሁን እዚህ ጋር ብርሃን የለም እንጂ ውጭ ሆነን ስንመለከት እዚህ ጋር በታች በኩል ከርቀት ያሉትን ነገሮች ማየት እንችላለን። እዚህ ጋር መስታየት አለ፣ ከታችን በኩል እዚህ ጋር መስታየት አለ። ስለዚህ የዚህ reflection ቀጥታ ይመጣል። እዚህ ጋር reflect የሆነ በታች ያሉትን ነገሮች በቀላሉ ማየት እንችላለን ማለት ነው። ትባላለች። ይችኛዋ
አንሶላው እንዴት ነው?
አንሶላ ተነጠፈ አድርገዋል ማለት ነው።
በጣም ጥቃቅን ለሆኑ
ጥቃቅን የሆኑ ቆሻሻዎችን ማለት ነው ለማንሳት እንገለገልበታለን። ይህ ደግሞ ማቀላቀያ ነች። ማቀላቀያ ጠቀምባት መሳሪያ ነች። ያው ዲናሞ አላት፣ ሽቦ አለ፣ እዚህ ጋር ጣውላ፣ ይሄ ጣሳ አድርገን እሱን መስራት እንችላለን። ሽውታ መድኃኒት ነው በተመሳሳይ ማለት ነው። እዚህ ጋር የብልሃርዚያ ዶክተር አክሊሉ ለማ ያዘጋጁት ወይም የቀመሙት ከእንዶድ የሚዘጋጅ ነው ይሄ። እዚህ ጋር ደግሞ ከ base የምንለው ማለት ነው አመድ ነው። ይሄን የምታዩት ደግሞ ከቀይ ስር በተለይም ለተለይ ሰማያዊ ይለውጣል። ስለዚህ ይሄንን መውሰድ እንችላለን። ስለዚህ ይሄን ደግሞ ይኸው መልሶ አሁንም ወደ ቀይ ቀየረው። ምክንያቱም እነዚህ አሲዶች ማለት ነው ሰማያዊ ማለት ነው መልሶ ወደ ቀይ ተቀየረ። ስለዚህ እነዚህን አመልካቾችን በቀላሉ መጠቀም ይቻላል ማለት ነው። በአካባቢያችን ማዘጋጀት እንችላለን። እዚህ ጋር ስንሄድ ይቺ የወተት መናጫ እንላታለን። እዚህ ጋር ይችን መውሰድ ይቻላል። የፓፓያ መጭመቂያ ማለት ነው። አሁንም ከወዳደቁ ነገሮች ነው። ይሄ የምታዩት ጆጉ የተሰበረ ነው፣ ግን ወስደን ዲናሞ ገጠምንለት።
ያግዛል። ወረቀት ሲቆርጥ
ይሄ ወረቀት አሁን የተለያዩ ብናረግ ያረጋግጥ ሙከራ ነው። ከካርበን allotrope ኦች ውስጥ አንዱ graphite non metal ሆኖ ነገር ግን ኮረንቲን የሚያስተላልፍ መሆኑን በ theory የተማሩትን practical ለማሳየት አስጠቅም።
This microscope different parts አለ እቺ ማለት ነው። Stay clip፣ coarse adjustment፣ fine adjustment and base። የዚህ ደግሞ እያንዳንዱ function አለው። For example የዚህም ብናይ ማለት ነው ይሄ coarse adjustment ይባላል። የ coarse adjustment ይሄን body ው move በምናደርግበት ጊዜ ማለት ነው image ኡን እዚህ ላይ የሚፈጠረውን image አጉልቶ የሚያሳይ ነው። ይህ ደግሞ fine adjustment ይባላል። Fine adjustment ደግሞ ይችን tip ኡን move በምናደርግበት ጊዜ
ያነሱትን ነገር በዚህ በምናይበት ጊዜ አጉልቶ ያሳያል። አዎ። ይችኛዋም እንደዚሁ hand lens ወይም የእጅ ምስሪት ትባላለች። እንደ አካባቢው ተጨባጭ ሁኔታ ባለ አንድ ምስሪት ናት። እንደዚሁም ደግሞ ትናንሽ ነገሮችን አጉልቶ የሚያሳይ መሳሪያ።
Nice፣ በርቱ። እዚህ ጋር ክርቶ ተርትሯል። ይሄ ማጥንት ነው። አስራ ይበስ በኩል ግባ መልስ አየት ደግሞ ለትራፊክም እንትን አደጋ እየተጋለጡ ስለሆነ በዚህ በዜብራ ወይም በነጩ መስመር ላይ የሚሄድ ማንኛውም ተንቀሳቃሽ መኪና ከመጣ ቅድሚያ ለእግረኛው እንደሚሰጥ ነው። Maybe ከነጩ ወይም ከዚህ ከዜብራው light ወይም ደግሞ ከዜብራው መንገድ አልፈን የምንንቀሳቀስ ወይም መንገድ የምናቋርጥ ከሆነ ግን ለአደጋ እንደምንጋለጥ ያሳያል። መጀመሪያ ለምሳሌ ትራፊኮች ማነው ተሽከርካሪዎች በሚፈጥኑበት ጊዜ ቢጫ እናሳያቸዋለን። እሱን አሳያቸዋለሁ። ቢጫ በምናሳይበት ጊዜ ፍጥነቱን ይቀንሳል። ካልቀነሰ ቀጥታ አውቶማቲክ ቀይ ይበራለታል። ቀይ ሲበራ ይቆማል። ከዛ በኋላ ካስተካከለ በኋላ አረንጓዴው ሲበራ ተሽከርካሪው በሚፈልገው አቅጣጫ ይሄዳል ነው። በሚያሳሳበት ጊዜ ዙሪያው ያለው ላይ አካባቢ ላይ ማለት ነው ቅዝቃዜ ይፈጥራል። ይሄን
እንቁላሎች እዚህ ጋር እናስቀምጣለን። እንቁላሉ ሙሉ በሙሉ የመጥቆር ሂደት ካሳየ የተበላሸ ስለሆነ ለምግብነት አይሆንም ብሎ የመጣል ሂደት ማሳየት
ቁጭ ቁጭ አድርገህ ማለት ነው።
ይችኛዋ እና የኤሌክትሮን ፍሰት ማንኛውም every matter in nature electrical charge ከሆኑ repel ይሆናሉ። እነዚህ ከውጭ አሁን ኤሌክትሮን ሸራ ስናስገባ የመገልበጥ ሂደት ያመጣል ማለት force one እና force two ተብሎ በ pressure የሚሰራ ነው ማለት ነው። የ power ችግር ነው እንጂ ኤሌክትሪክ እና የማሽኖችን እንትን የመቀነስ ሂደት ነው።
ድምፅ አለው።
ራስን በራስ በመጫን ጉዞውን ያው በራስ ጉዞ እንትን እንደሚል የማድረግ ሂደት እሱን ለማሳየት ነው።
ወደ ራሱ ይጭናል።
ይችኛዋ
Nice, nice, nice.
አሁን እንችላለን ይሰጣል ማለት ነው። ይህም በማየት እንችላለን። ያው በቀጥታ ማየት እንችላለን ማለት ነው። ይሶላል ከዚህ ያጠራቅማል፣ እዚህ ኃይል ያጠራቅምና ለዚህ አምፖል አገልግሎት ይሰጣል። ይህ የምናየው ደግሞ ያው ቅድም ተበላሽቶብን የሲሚንቶ እናየው ማለት ነው። የሲሚንቶ ማቡኪያ ነው። ሲሚንቶን በዚህ በምናደርግበት ጊዜ እዚህ ጋር በመቀላቀል በዚህ ደግሞ ማስወረጃ ነው። የሲሚንቶ ማስወረጃ ይህ ይሰራ ነበር። ያው አሁን በመበላሸት ነው በተግባር ያላሳየናችሁ ጊዜ በቀጥታ ወፍጮ ቤት በመውሰድ ያው ያለምንም መንፋት ማበጠር የማያስፈልገው ነው። ይህንን ያው እዚህ በማድረግ ያው እንዲፈጭ ማድረግ እንችላለን። ይህም በተግባር ማየት እንችላለን።
ስላለ መውጣት
ቅድም የተያያዘ
ግራዋን ሆድ ቁርጠት ላለበት ሰው
ለስላሳ ያው ከስኳር ከሎሚ እንዲሁም ከዚህና ተጨምቆ የተሰራ ነው። ሰው ማሳየት ይቻላል። ኮካኮላ ነው የተሰራው እዛው ከመቅመቋ እንዲሁም ደግሞ ከስኳር ከሎሚ ከደርጎ በጋራ ከብርቱካን ተደርጎ የተሰራ ነው። ጠቅመን ካሻቦ ተደርጎ ነው የሚጠቅመን። ደግሞ ጥራጥሬ ነገሮችን በምንበላበት ጊዜ ነው። ጥራጥሬ ነገሮችን በምንበላበት ጊዜ አሁን ሎሚ በሚጠፋ ወተትና ከሎሚ ነው። ወተት ላይ lactic acid የተባለ አለ። እንደገና ሎሚ ላይ ደግሞ lactonic acid፣ ይሄ በአጠቃላይ lactic acid ይባላል። Litmus ወረቀቶችን መቀየር የሚችል ነው ማለት ነው። ይህ የምናየው ደግሞ ጢስ ነው። ቅጠሎችን በመቀመም የሰራ ነው። ያው ቅድም በተግባር ያው እያጤስን አሳይተናል። ያው ይህ ጢስ ማለት ነው። ያው አገልግሎት ላይ ይሰጣል። ትምህርት በሁሉም ከአንድ እስከ አራተኛ ክፍሎች እንዲሁም ደግሞ በሁሉም ትምህርት ቤት መልሱን በምንከፍትበት ጊዜ ያው መልሱን እናገኛለን። ለተማሪው ተጨማሪ እውቀት የሚሰጥ ነው ማለት ነው። ክፍል በተለይ ያው የሚጠቀሙባት ናት። ይችን በማንሸራተት ማለት ነው። ይቺ B አለች፣ ይቺ O አለች፣ ይቺ Y ወይ ይሆናል። ይህን ተማሪዎች ለማወቅ ይጠቅማል። እዚህ ጋር ደግሞ ያለ በአንድ ላይ bag እያሉ ያው ተማሪዎች በቀላሉ ሊማሩበት የሚችሉበት መሳሪያ ነው። የምናየው ደግሞ ሙቀትን ለመቀነስ የሚያገለግለው ሙቀትን ያው የተወሰነ አካል ይቀንሳል።
እዚህ እንደገና ያደገ ነው በጣም።
ይሄ ያደገ ነው።
የኛው ደግሞ በጣም አሪፍ አላችሁ።
ይሄ እዚህ ጋር የምንመለከተው ኤክስካቫተር ነው። ይሄ ፕረስ የሚሰራ ነው።
እሺ።
የሚገርም ነው።
9።
ጎበዝ ልጅ።
ይቺ ደግሞ እዚህ ጋር የምንመለከተው ስናደርገው ደግሞ
መኪና እየሄደች ነው።
በጋራ ሲሰሩ በአንድ በአምስታቸው፣ አንድ ችግር ካለ አምስት መላ አላቸው። ሳይሰማ ቅር ሳይልህ አስተማሪ ነኝ በል አፍህን ሞልተህ።
የሚያገለግል ጋዝ እንትን ማለት ማዘጋጀት ይቻላል ማለት ነው። አሁን የምታዩት ይሄ ጋዝ አለ። ይሄ ጋዝ እንግዲህ highly flammable gas ነው። ብረት ለመበየድ ለፈለግነው ስራ አገልግሎት መዋል አዎ፣ በጣም ኃይል ያለው ጋዝ ነው የምታዩት ጋዝ ማለት ነው።
አሁን ይሄ ይበይዳል።
እና ይህንን ማዘጋጀት ይቻላል ማለት ነው።
ምንድን ነው እንትኑ?
ውሃን የጨመርንበት calcium carbide ነው። Acetylene የሚባል ጋዝ ነው። ያ ጋዝ ደግሞ በባህሪው ተቀጣጣይ ነው። ምግብ ልታበስልበት ትችላለህ፣ ብረት ልትበይድበት፣ እስከዚህም ድረስ ኃይል ያለው ጋዝ ነው። ሌላ ይሄ metal ነው። ከብ ስናደርገው ash ነው የሚፈጥረው፣ which is magnesium oxide ይባላል። ያንን በውሃ dissolve በማድረግ relief for gastric patients ወይም ለጨጓራ በሽታ ለህመም ለሚሰቃዩ እንትኑ proportion መጥነን መድኃኒት ነው። Magnesium hydroxide የሚል ጽሁፍ ነው። በተለይ ጨጓራ ታማችሁ አይታችሁ ከሆነ እሱን የሚሰጡ ማለት ነው። እና ይቻላል፣ መቅመስም ይቻላል። ምንም danger የሌለው substance ነው። አሁን ይሄ burn እየሆነ ነው በኦክስጅን። እችኛው በቂ ናት። እቺ እዚህ ጋር አሁን ይሄ ash ነው፣ አመድ አይደል? እሱኛው ጋር ማለት ነው። እዚች ጋር small amount of water proportion ኑን ያው እንትን ይላል በማድረግ እሱን dissolve እናደርገዋለን። ይሄን dissolve በማድረግ hydrochloric acid አለ እና ያን acid neutralize በማድረግ ለበሽታችን ፈውስ።
አሁን ማሳያችሁ የቴፕ የሬዲዮ system እንዴት እንደሚገናኝ ነው። እሱንም ያገኘሁት ከሞባይል ከኢንተርኔት ውስጥ ነው ያወረድነው። ያንን በመጠቀም ባዶ ቦርዶችን፣ የሚገዙ ቦርዶችን በጀሪካን ላይ እኛ ማስቀረት የሚሰራው እየፈለግን እዚህ ጀሪካን በቢስማር ሆነ በማንኛውም እንትን እየበሳን installation ኑን ብቻ ካወቅነው የሚሰራው እና ይህን ቴፕ የሰራሁት አሁን ጣቢያውን መፈለግ ነው። ጣቢያውን በቃ እንደዚህ እያደረግን የተለያዩ እንትን አሁን ልዩነቱ ይታወቃል። ድምፁ ላይ ራሱ ቴፕ ማዳመጥ እንትናችን የሚዲያችንን እንትን ከኃይለኛ ወጪ በቀላል ዋጋ ይህንን በማግኘት መጠቀም እንችላለን ማለት ነው። ሁለተኛው ደግሞ ይሄ ደግሞ የ network system ነው። አሁን ልማሜ ውስጥ የ network system ኡን ይችን በመጠቀም ይችን ትራንስፈርመር ወይም ደግሞ ሳተላይት የምትቀበል ይችን አለች ከቴፕ ላይ ከወዳደቁ ነገሮች ነው ሁሎችን የምንጠቀማቸው። ይሄ አሁን ለምሳሌ የተቃጠለ ትራንስፈርመር ነው የቴፕ ጋር ማለት ነው። ይሄን በመጠቀም መብራት በሌለ ሰዓት፣ አሁን መብራት ቢሄድ ኔትወርክ ቢጠፋ ይሄን ስልካችንን ብንከፍተው ይሄን ኔትወርክ ይሰራል ማለት ነው። አሁን ኔትወርኩን መምጣቱን ለማሳየት ይችኛዋን ሽቦ ማለት ነው ኔትወርኩን መኖሩን አለመኖሩን ለእናንተ ለማረጋገጥ ማለት ነው። ይህንኛውን ሽቦ ብንበጥሰው አሁን ኔትወርኩ ይጠፋል። አለመኖርና መኖር ደግሞ መኖርን ከፈለግን ይችን አነካክተን አሁን አንድ ሰው ወይም ለገምጋሚዎች አሳይተናቸዋል። አሁን የበጠስ ነው ያው እነሱን ለማስረዳት ሲባል የተበጠሰ ማለት ነው። አይተውታል እነሱ። ሌላ ፍሬን ነው። ይህንኛውን ደግሞ ያው እንትን ይህንኛው በሶላር ሆነ በማንኛውም ቻርጅ እያደረግን ኤሌክትሪክ system ስናስገባ እንደሞተ ዜሮ መሆኑና አለመሆኑን የምናውቅበትም በመብራቶች የተለያዩ ድምቀት ይሰጠናል። አሁን መብራቱ power ን የምትጋጭበት ቦታ ላይ ስትደርስ ደግሞ ራሱን ይሄንን እንደ መሪ እንጠቀማለን። ይሄ እነዚህ በእንትኖች ማብሪያ ማጥፊያዎች ሁለት connector ነው ያላቸው። እነዚህ ሶስት connector አድርገን friction force የዚህ ሁለቶች ሲጋጩ የተለያዩ ወደፊትም አይሄድም ወደ ኋላ አይሄድም። ስለዚህ ደግሞ የሞባይል ቻርጀር ነው። ከሌላው የሞባይል ቻርጀሮች የሚሻልበት ይሄኛው የሰራ ነው ምክንያት ማለት ነው። ይቃጠላል ማለት ነው። ያን ስልክ ለመቆጣጠር ይሄ ትራንስፈርመር ራሱ save እያደረገ power ኡ ሲመጣ ሲሄድ ራሱ እየተቆጣጠረ ይሄንኛው እነዚህ diode ኦች እና እነዚህ ደግሞ አሉ። ከነዚህ አልፎ ከመጣ ነው ወደ ስልኩ ሊደርስ የሚችል፣ ግን ራሱ ሞቶ ስልኩን ያድናል ማለት ነው። ይህንንም ከተቃጠለ ከማንኛውም ከወደቀ ነገር ነው የምናገኘው።
ይሄኛው ከዚህኛው ጋር አላያያዝከውም። ይሄ እንዴት ነው?
በየደቂቃው እንደሚያልቅ ያ ከዛ 10 ብር አንድ ድንጋይ ከምንገዛ ይልቅ ይችንኛውን የ stapler ሽቦ እዚህ ጋር ሰክተን ቀጭን ቻርጀር የሞባይላችንን ቻርጀር እዛው ሰክተን ይችኛዋን ሰክተን ከዚህ በኋላ negative እና positive ን remote ኣችን ጋር ማለት ነው በማነካካት ማንኛውም በድንጋይ የሚሰሩትን negative እና positive፣ ይሄ ቀይ positive ነው የሚለውን መረዳት negative ማወቅ ብቻ የሚጠበቅ፣ ከዛ አነካክቶ remote ድንጋይን መቆጠብ ይቻላል ማለት ነው።
መስራት እንችላለን የሚባለው ይህ አሁን eosin ይባላል። ለማሳየት የምንጠቀምበት ነው። ይሄ eosin solution በማይኖርበት ጊዜ ምንድነው የተጠቀምነው? Beetroot ይባላል በእንግሊዝኛ ወይም ቀይ ስር። ይህን በማድቀቅ eosin ን በመተካት በዚህ በእጽዋቱ ውስጥ እንዲተላለፍ ማድረግ ማለት ነው። አሁን መሆኑን ይሄን ለማሳየት ማለት ነው። ኬሚካል ባያልቅ ችግር የለውም ያልቅበት። ይሄ በቀጥታ eosin ይሄን ኬሚካል የተጠቀምንበትም ተመሳሳይ ነው የምናገኘው ነገር። ይሄን አሁንም ስናየው ይታያችኋል። አዎ። ስለዚህ eosin ን ከአካባቢው ከሚገኙ ነገሮች መተካት እንችላለን የሚለውን ነው ያዘዋል የሚለውን በሞዴልነት የተሰራ አለ። ይቺ balloon ወይም ፊኛዋ ጉሮሯችን ወይም trachea ን የምንለውን ያሳያል እና ለመተንፈስ ሆድቃችን ወደታች መውረድ መቻል አለበት፣ ወደ ውስጥ ለማስገባት፣ ወደ ውጭ ለማስወጣት ደግሞ ሆድቃ ወደ ላይ ይነሳል ማለት ነው፣ ወደ ላይ ወደታች ሲል። ሌላው ከዚህ ጋር አያይዘን የምናስተምራቸው አንድ ሰው በሆነ አደጋ ምክንያት እንደው መቼም ጠብ አይነሳ እንጂ በጥይት ቢመታ እዚሽ ጋር ቢበሳ መተንፈስ ይችላል አይችልም? ምንም እንቅስቃሴ የለም። ስለዚህ አንድ ሰው እዚሽ ጋር ትንሽ ክፍተት እንኳ ቢፈጠር ወይ ይህንን ማሰር ነው ወይ ጠቅጥቆ መያዝ ነው። እንግዲህ የቅድሚያ አደጋ ማለት ነው ለመከላከል እና ይህን በዋናነት የሚቆጣጠረው ይሄ ነው። ከነዚህ ክፍሎች ውስጥ እዚህ ውስጥ አሁን በዋናነት ምንድነው ይሄ ስርዓተ ትንፈሳን፣ የልብ ምትን እነዚህንን የሚቆጣጠር የአንጎላችን ክፍል ሰው አሁን አረቂ ስርዓተ ትንፈሳን እኛን የሚቆጣጠርልን ማለት ነው። ሌላ ብዙ ጊዜ አሁን ከአካባቢው ለምሳሌ የሚከሰት አንዳንድ በሽታዎች አሉ አንጎላችን የሚጎዳ፣ ማጅራት ገትር የሚባለው አሁን meningitis የሚባለው ከዚህ ስም ነው የሚባል የአንጎል ክፍል አለ። የመሳል ለምሳሌ የጥበብ ችሎታችን በግራ ነው። ብዙ ጊዜ ግራኞች ጽሁፋቸው ያምራል። ምክንያቱም ችሎታና እጅ በአንድ በኩል ተገናኘ ማለት ነው። በዚያ ጋር ግን ጠቃሚ ብዙ ቫይረስ አይነቶች አሉ እና ቫይረስ ውስጥ ይከቷታል። ይህን ቫይረስ ደግሞ ራሱን ችሎ መራባትና መቆየት ስለማይችል ባክቴሪያ ውስጥ ይከቱታል። ይህን ቫይረስ በመርፌ ለጽንሱ ይሰጡታል ማለት ነው ያን ጅን። ስለዚህ ያንን ጅን ይዞ ይሄዳል ማለት ነው። የሚወለደው ሕፃን ጤነኛነቱን ገና በ3 ወሩ አረጋገጡ ማለት ነው። እና ይሄ ባዮቴክኖሎጂ ይህን ተማሪዎች ሲያዩ ይህን ሲያነቡ ምን ያህል እንደሚያደንቁት ያሳዩናል ማለት ነው።
ዳቦ ይቆረስ። ሞራል። አዎ፣ ዳቦ ሄዱ ነው ያለው። ዛሬ ለአምስተኛ ጊዜ
በጋራ ሲሰሩ በአንድ በአምስታቸው አንድ ችግር ካለ አምስት መላ አላቸው። ሳይሰማ ቅር ሳይልህ አስተማሪ ነኝ በል አፍህን ሞልተህ፣ የሁሉ መነሻ ቤዛው አንተ ነህ። ሊያኮራህ ይገባል ሊያንቀባርርህ። መሰሉ ተመራማሪው፣ የፍርድ ቤት ዳኛው ብሎም አለቃው፣ ጠቅላይ ሚኒስትሩ፣ ከሀገር ገዢው፣ መኪና፣ አውሮፕላን፣ መርከብ ውጤት ነው። አጋፍሩ የሁሉ ማለታ ጎሎ አልጋ ሳይነካ ሳይተኛ መኝታ ለትውልድ የቆመ የሁሉ መከታ የህግ ጋር ሳይሆን የሞራል ግዴታ የቆምክ ለትውልድ መሆኑን አውቀሃል። ስራው ቢከብድህም ፍሬው ይጣፍጣል። የተማረ ልጆች ዳኛ ይሆንሃል። የስራ ውጤት ይናገርልሃል። እንሰራለን ታምር ይገባል ክብር ውጤቱ የላቀ ምርታማነትና ስራው የረቀቀ በስራ ውጤቱ ያልተመጻደቀ ደከመኝ ሰለቸኝ መች ይላል አለቀ። መምህሯ መምህሩ በዙሪያው ያላችሁ ችሎታ ብርታቱን አምላክ የሰጣችሁ ሁሌም ጠዋት ማታ ጊዜ ሳይሰላችሁ ለተተኪው ትውልድ አደራ አንግባችሁ ለወገን አለኝታ ለሕዝብ የቆማችሁ ፍሬ አፍርቷልና ብቁ እያፈራችሁ ይህ ነው ተፈላጊው እንኳን ደስ አላችሁ። ይህ ነው ተፈላጊው እንኳን ደስ
በዕለቱም የተማሪዎችን የፈጠራ ስራ አስመልክቶ ፓናል ውይይት የተካሄደ ሲሆን የዋበል ወረዳ ትምህርት ጽሕፈት ቤት ኃላፊ አቶ ላመስግን አልማው እንደገለጹት፣ ለዚህም ፕሮግራም መሳካት ባለድርሻ አካላት ጉልህ ድርሻ እንደነበራቸው ጠቁመው፣ በዋናነት የሳይንስ መምህራን ተማሪዎች የፈጠራ ስራ እንዲሰሩ እና በትምህርታቸው ውጤታማ እንዲሆኑ እያደረጉ ሲሆን፣ በተጨማሪም መምህራን ጥናትና ምርምር በማድረግ ተማሪዎቻቸውን እንዲበቁ ሰፊ ርብርብ ሲደረግ ቆይቷል ብለዋል።
እያንዳንዱ የትምህርት ባለድርሻ አካል ወረዳ ላይ በአጠቃላይ በተለይም በትምህርት ስራ በቅድመ ዝግጅት መስራት መቻል ያለብንን አጠቃላይ ስራዎችን የጋራ በማድረግና የትምህርት ቤት ግብዓትን በማሟላት የፈጠራ ስራዎችን በመስራት የሳይንስ መምህራን ተማሪዎቹ በዚህ የፈጠራ ስራ ላይ ትልቅ የሆነ ፍላጎትና ተነሳሽነት እንዲኖራቸው በማድረግ አንዱ የትምህርት ጥራታችንን ሊያረጋግጥ የሚችል ስራ ነው የተሰራው። አጋዥ መጽሐፍትን በማዘጋጀት፣ ጥናትና ምርምር በማድረግ፣ ጥናትና ምርምር በመስራት በርካታ ችግሮችን እየፈቱ ተማሪዎቹ ደግሞ የተሻለ ውጤታማ እንዲሆኑ የተደረገበት አግባብ ነው የነበረ። ስለዚህ መምህራን የግላቸውን እቅድ በማቀድ aggressively በመስራት ተማሪዎቹ እንዲለወጡና እንዲበቁ ያደረጉበት ስራ የተሰራበት ነው ያለው። እጅግ በጣም ጥሩ ነው ብሎ መውሰድ ይቻላል።
በበዓሉ ላይ ተሳታፊ ከሆኑት ባለድርሻ አካላት መካከል የወረዳው የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ እርጋታው ብዙአየሁ በበኩላቸው፣ ተማሪዎች የሰሯቸው ልዩ ልዩ የፈጠራ ስራዎች ተዘዋውረው መጎብኘታቸውን ገልጸው፣ ይህም እንዳስደሰታቸውና ለተማሪዎች አስፈላጊውን የገንዘብና የቁሳቁስ ድጋፍ ቢደረግላቸውም ከዚህ በላይ ለሀገር ጠቃሚ ነገር ያበረክታሉ። ስለዚህ ለቀጣይ ትኩረት ሰጥቶ ሊሰራ ይገባል ብለዋል።
ሊሰሩ የሚችሉ ተግባራት ናቸው የተሰሩት ብዬ ነው የማስበው። በእኔ እምነት ጉዳዩ አሁን እነዚህን develop የማድረግ ያለማድረግ ጉዳይ ነው የሚሆነው እና እኔ በጣም በግሌ የተደነኩባቸው አንድ ሶስት ነገሮችን ለማንሳት ነው። ሌሎች በርካታ ነገሮች አሉ። አውሮፕላን ተሰርታ አይቻለሁ እና አውሮፕላኗ ማኮብኮብ ትችላለች። አውሮፕላኗ ማኮብኮብ ትችላለች ማለት ሌላ የተለየ የፈጠራ ውጤት ሳንጨምርበት ግን በቀላሉ ወደ እውነታነት ሊቀየር የሚችል ሀሳብ እዛ ተማሪ ላይ አለ ማለት ነው። በቅርብ ጊዜ ማለት ነው። ይሄ ማለት ምንድን ነው? አውሮፕላኖች የተወሰነ እውቀት ተጨምሮባቸው ከሚመለከታቸው አካላት ጋር እየተነጋገርን የገንዘብ ጉልበት ብናገኝ እውን ማድረግ እንችላለን ብዬ አስባለሁ። እና በጣም በጣም የሚደንቅ ነው። መኪናዋን አይተናል። መኪናዋን ሲፈልግ ወደ ኋላ ያንቀሳቅሳታል፣ ሲፈልግ ወደፊት ያንቀሳቅሳታል። ይሄ በቀላል እንትን ሊሆን ይችላል፣ ግን ወደ እውነታነት መቀየር የሚችል ነው። ኤክስካቫተር መኪናውን አይተነዋል። ኤክስካቫተር መኪናው ያለምንም እንትን ያነሳል፣ ያስቀምጣል ምናምን። ስለዚህ ይሄ ምንድነው አሁን ideally እና በተወሰነ practically አሁን ተሰርቷል። የሚጨመርበት የተወሰነ ነገር ነው ማለት ነው። ስለዚህ ምን ያክል በጣም ጠንካራ መምህራንና ተማሪዎች እንዳሉን ያሳየናል፣ በእኛ ባለን አቅም ማለት ነው። ስለዚህ እነዚህ ነገሮች ማበረታታት ብንችል፣ ተቋሙን በዋናነት ይዞት ይህን ማበረታታት ቢችል፣ ከመንግስትም ውጭ ሌሎች አካላትንም የእርዳታም የምንም እንትን እያፈላለግን እነዚህ መምህራንና ተማሪዎችን ብናበረታታቸው really ተአምር መስራት ይቻላል የሚል ሀሳብ ስላለኝ ነው። በጥቅሉ ግን ይሄ ፕሮግራም በየአመቱ እየተካሄደ ነው ያለው። አንድ ነገር ግን ቢጨመርበት ብዬ የማስበው ግን አምና ለምሳሌ የፈጠራ ውጤቶችን አይተናል። የፈጠራ ውጤቶችን ካየን በኋላ ይሄ የፈጠራ ውጤት በአንድ ዓመት ያክል ተጉዞ ምን ለውጥ አመጣ የሚለው መገምገም አለበት ብዬ አስባለሁ። ለምሳሌ 8 ለኤግዚቢሽን ብቻ ከሆነ የምታገለግል ጨዋታ ሆኖ ነው የሚቀረው ማለት ነው። 2009 ላይ ኤግዚቢሽን ስናዘጋጅ አምና የነበረችው በጅምር ደረጃ የነበረችው የአውሮፕላን አኩብኩባለች በዲናሞ 2009 ላይ ምን ላይ ደረሰች? ምን አስተዋጽኦ ተደረገላት? ለዛ ተማሪ ምን ድጋፍ ተደረገለት? ምን ላይ ደረሰች የምትለዋ መገምገም መቻል አለባት። ይሄ ሲሆን ወደ ዋናው ተግባር መግባት እንችላለን ማለት ነው። ሀሳብ ስላለኝ ነው። አመሰግናለሁ።
የዋበል ወረዳ ምክትል አስተዳዳሪ አቶ ጥላሁን ንጋቱ የ2008 ዓመተ ምህረት የትምህርት ዘመን ጥሩ የመማር ማስተማር ሁኔታ የነበረበትና ጉልህ የፈጠራ ስራዎች የታዩበት ዘመን ነበር። በዚህም ተማሪዎችን የማብቃትና ተሞክሯቸውን የማፍለቅ ስራው የሚያበረታታ ነው። ይህም ለቀጣይ ተጠናክሮ ሊቀጥል ይገባል ብለዋል።
ሌት ተቀን ደፋ ቀና ብለው ለሰሩ የተቋሙ አመራሮችና ሙያተኞች እኔ ታላቅ ምስጋና ብትቸሩልኝ ደስ ይለኛል። ሙያተኞች፣ በወረዳ የትምህርት ሙያተኞች እንድኮራ አድርጎኛል የሚል አስተያየት አለ። አገርን ሊጠቅም የሚችል የፈጠራ ስራ የታየበት ነው ብሎ መውሰድ ይቻላል። ይህም በደንብ በአግባቡ appreciate ማድረግ መቻል አለብን። ተማሪውም አስፈላጊ የሆነ ሚናውን መጫወት በመቻሉ ነው የመጣው። የትምህርት አመራሩም አመራር በመስጠቱ የመጣ ውጤት ነው። መምህራን ውጤት ነው፣ ትግል ነው፣ ትጋት ነው ለዚህ ደረጃ ያደረሰው የሚል አስተያየት አለ። ስለሆነም ይህን በአግባቡ ወስደን ለቀጣይ ከዚህ በላይ ለመስራት የሚያስችል አቅም እንድንይዝ ማድረግ መቻል አለብን የሚል አስተያየት አለ። ለክልልም ሞዴል የሚሆኑ የፈጠራ ስራዎችን ያየ ነው። በሁለተኛ ደረጃ ትምህርት ቤቶቻችን ያሳዩን፣ በተለይ የግንቦት 20 መምህራንና ተማሪዎች ያሳዩን የፈጠራ ስራ ማሳየት ብቻ ሳይሆን የሰሯትን ስራ በአግባቡ በመግለጽ ረገድም ጭምር ይህም በአግባቡ ሁላችንም ወስደን ልንማርበት ይገባል። አሁን ካለንበት ደረጃ በላቀ ለመፈጸም የሚያስችል ቁርጠኝነት ደግሞ ወስደን ልንረባረብ ይገባል የሚል አስተያየት አለ። ስለሆነም ከወዳደቁ ማቴሪያሎች እንደዚህ አይነት ደረጃ ላይ መድረሳችን ትልቅ ነገር ነው። በሁለተኛ ደረጃ ለስላሳ እኮ ራሱ ሰርቶ እየቀመሰ በጣም ነው የሚገርማችሁ። ሲቀምሳት ተከታትላችሁታል። ልጁ ሰርቶ ሰርቶ ሲቀምሳት እንትን ይላል፣ ያጓጓል። ልጁ ራሱ በጣም ደስ የሚል የሰራውን ስራ በአግባቡ እየገለጸ በዛም መንገድ ቀምሶም ጭምር እውነታነቱን ያሳየን የፈጠራ ስራ ነው የተሰራው።
በፕሮግራሙ ላይም ጥሩ አፈጻጸም ላሳዩ መምህራን፣ ሱፐርቫይዘርና ተማሪዎች እንዲሁም ባለድርሻ አካላት ሽልማት ተበርክቷል።